እግዚአብሔር ይነሳል፣ ክብሩን ይመልሳል። እኔም ቢብል እንኳን ትውልድን ያስነሳል።
ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ደግመን መተናል። እኔ ከፓስተር ስንታየው ጋር ባለፈው የነበረኝን ቃለ ምልልስ አይታችሁ ብዙ ሰዎች አስተያየት ሰጥታችሁናል። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ደግመን ያንን ነገር ለማድረግ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ወደ እናንተ ለመምጣት ወደናል። እውነት ነው፣ ፓስተር ስንታየው ባለፈው ጊዜዋን ሰውታ ከኛ ጋር ተገኝታ ያለፈችበትን የህይወት ምስክርነቷን ስታጫውተን ቆይታለች። በዛ የህይወት ምስክርነት ብዙዎቻችን ተጠቃሚዎች እንደነበርንም አይቻለሁኝ። ክብር ለእግዚአብሔር ይሁን። ዛሬ ቀጥለን አንዳንድ የምንነጋገራቸውን ነገሮች እንነጋገራለን። ፓስተርዬ በድጋሚ እንኳን ወደዚህ መጣሽ።
እንኳን ቆየህ ሳሚዬ።
ጌታ ኢየሱስ ይባርክሽ። ባለፈው ቪዲዮ ላይ ሰዎች አይሰማም እያሉ ነበረ።
አዎ
ዛሬ ድምጻችንን ከፍ እናደርጋለን።
እሺ እናደርጋለን።
ክብር ለጌታ ይሁን።
አሜን
ይህንን ነገር በዩቲዩብ፣ በፌስቡክ፣ በተለያየ ቦታ የሚመለከቱ ሰዎች ይኖራሉ። ዛሬም እግዚአብሔር ለትውልድ የሚመግብ ምግብ ከኛ ዘንድ ያወጣል ብዬ አምናለሁ።
አሜን
ለትውልድ የሚበቃ ነገር ከኛ ዘንድ ይወጣል። ክብር ለኢየሱስ ይሁን። ባለፈው ያልነበራችሁ ሰዎች ፓስተር ከ14 ዓመት ጀምራ ጌታን ያወቀች በጌታ የምንወዳት አገልጋይታችን ናት።
አሜን።
በ15 ዓመቷ ጀምሮ በስደት ነበረች። በጣም እንደውም ስትናገር ልቤ የተነካበት ለ9 ዓመት ያክል ገና አገልግሎት ሳትጀምር ለ9 ዓመት ያክል በአዲስ አበባ ምድር ላይ ቤት አጥታ በፌስታል ልብሷን ተሸክማ ስትዞር እንደነበረ ስትናገር በጣም ልቤ ተነካ። በእውነት ስንቶቻችን እንሆን በዚህ ዘመን ያለን ክርስቲያኖች ለወንጌል፣ ለገባን እውነት፣ ለተሰበከልን ለክርስቶስ ኢየሱስ ብለን እንደዚህ አይነት ዋጋ የከፈለን ስንቶቻችን እንደሆንን አላውቅም። ነገር ግን እንደነዚህ አይነት እናቶች፣ እንዳለፉት ዘመን አይነት አባቶች በእውነት ያለፉበትን መከራ ለወንጌል ሲሉ የከፈሉትን ነገር ስንመለከት ራሳችንን ደግሞ ዘወር ብለን እንድንመለከት ያደርገናል። እና ፓስተርዬ ዛሬ በጣም ስለመጣሽ ደስ ብሎኛል። እግዚአብሔር ይባረክ። ይሄንን ነገር ሁሉ ስትነግሪኝ እኔ እያሰብኩኝ ነበር በእውነት እና እያሰብኩኝ ነበር እንደው እናንተ ዋጋ የከፈላችሁለት ያ ወንጌል በዚህ ዘመን በምን አይነት ክብር በምን አይነት ቦታ ተቀምጦ ይሆን ብዬ አሰብኩኝ እና ይህንንም ለአንቺ ልጠይቅሽ ወደድኩኝ። ምክንያቱም ብዙዎች በዘይት ተጠብሰዋል። እንደውም አንድ ግጥም አንድ በጣም የተወደደች የእግዚአብሔር ሴት ስትገጥም ሰምቼ ገረመኝ። የዘይት ታሪክ ብላን የተናገረችው ዘይቱ ድሮ አባቶቻችን ተጠበሱበት፣ ዛሬ ደግሞ እኛ እንቸበችበዋለን። እነሱ ለሞታቸው እኛ ደግሞ ለክብራችን ለገንዘባችን ብላ ስትል በጣም touched ሆንኩኝ እና እስቲ አንቺ ብትናገሪ ደስ ይለኛል በዚህ ዙሪያ ላይ እንዴት ነው እናንተ ዋጋ የከፈላችሁለት ወንጌል በዚህ ዘመን እንዴት እየተቀበልነው አለ?
አመሰግናለሁ ሳሚዬ ይህንን እድል ከጌታ በታች ደግሞ በአንተ ፍላጎት ደግሞ ጌታ ይህንን ስላዘጋጀልኝ።
ክብር ለጌታ።
የጌታን ስራ አብረን የምንሰራ ነን።
አሜን።
ሁል ጊዜም እግዚአብሔር በትውልድ መካከል ትውልድ ያስነሳል እና ትውልድ ሲነሳ ደግሞ የእድሜ ጉዳይ አይደለም፣ ሌላም አይደለም እና በዛ እግዚአብሔር በሚያስነሳበት ዘመን የተመረጡት ሁሉ ትውልድ ናቸው።
እውነት አሜን።
ስለዚህ እግዚአብሔርን የምናመሰግነው በዚህም ዘመን እንኳን እግዚአብሔር ከየትኛውም የመንፈስን አንድነት ሰጥቶን ለስሙ ክብር እንድንኖር ጌታ ስለጠራን እግዚአብሔርን በጣም አመሰግነዋለሁ።
Yes.
ስላንተም ጌታን አመሰግናለሁ በጣም።
ክብር ለጌታ።
እግዚአብሔር ጨካኝ አድርጎ፣ እውነተኛ አድርጎ፣ ደፋር አድርጎ
ክብር ለጌታ።
ስላቆመህ በጣም ያ ነው ደግሞ አብሬ እንትን እንድል ያደረገኝና ብዙ ጊዜ የእውነት ሰዎች አይጠፉም። ጥቂቶች ናቸው፣ ዋጋም ይከፍላሉ። በሁሉም አቅጣጫ ዋጋ ይከፍላሉ።
እውነት።
ግን የእውነት አምላክ እግዚአብሔር ከእነርሱ ጋር ይሆናል እና ወንጌል ደግሞ እውነት ነው።
አሜን። አሜን። እውነት
ወንጌል ከእውነት ውጭ ሌላ ሕይወት የለውም፣ ሌላ ባህር የለውም በየትኛውም ዘመን።
ትክክል። እውነት።
ለዚህ ነው ወንጌል መከራው ብዙ ነው፣ ግን አሸናፊ ነው።
አሜን።
ለምን? እውነት ወንጌል ውስጥ ነው ያለው።
እውነት።
እውነት ደግሞ ኢየሱስ ነው።
አሜን። እውነት።
ስለዚህ አሁን በጠየቀኝ ጥያቄ መሰረት ከራሴ ዘመን በፊት ይልቅ ወደ አባቶቻችን ሄደን ከዛ ወደዚህ ብንመጣ ነው ደስ የሚለኝ። ለምን ሁል ጊዜ የአንድ ነገር መነሻ አለ።
እውነት።
እኛ መነሻ አይደለንም።
እውነት።
የክርስትና መነሻ ወይም የወንጌል መነሻው የት ጋር ነው ብለን ስናስብ ራሱ ጌታ ኢየሱስ ነው መነሻችን፣ ሞዴላችን፣ የአዲስ ኪዳናችን መሰረት እሱ ነው።
አሜን። አሜን።
ስለዚህ ስለ አገልጋይም ቢሆን፣ ስለ አገልግሎትም ቢሆን፣ ስለ ቅዱሳንም ቢሆን ወደኋላ መለስ ብለን እናያለን። እንደው ከአዲስ ኪዳን እንኳ ብንጀምር ማለት ነው እንጂ ያው የምንጀምረው እግዚአብሔር ስራውን ከጀመረበት ጊዜ ጀምሮ ነው። ሰዎችን ከመረጠበት ከጠራበት ጊዜ ጀምሮ ብናይ ራሱን የቻለ በቂ ነገር እናገኛለን። እና በእኛ ዘመን ልበል እንግዲህ በእነኚህ በጥቂት አመታቶች ውስጥ ማለት ነው፣ ያው አብዛኛውን እንትኑን ህይወቱን ያየሁት ያው በደርግ ነው። በእድሜም በወንጌሉም ህይወት ውስጥ በክርስትናዬም ማለት ነው፣ በመዳኔና በአገልግሎቴ ሁለቱም ተጣምረው ያየሁት ትክክለኛ የወንጌልን ጥራት እና አሸናፊነት ያየሁበት ህይወት ነው ይሄ ያሳለፍኩት የደርግ ዘመን። እና ትልቅ መጽናኛችን ለሁላችንም ማለት ነው፣ በዛ ዘመን ላለነው አገልጋዮች ለቅዱሳን መጽናኛችን በተለያየ ዘመን ስለ ወንጌል ዋጋ የከፈሉ አባቶቻችን በቅዱሳን መጽሐፍትም በመጽሐፍ ቅዱስም ያየናቸው እነሱ ትልቅ ሞዴላችን ናቸው።
እውነት።
ኃይል የሆኑን፣ ምሳሌ የሆኑን፣ እንደውም በተከፈለው ዋጋ ወይም በተቀበልነው መከራ ውስጥ ለራሴ ማለት ነው እኔማ ምን ዋጋ ከፈልኩ ነበር ምለው። አሁን አንዳንድ አሁን በራሽያ በቻይና በነበረው በኮሚኒዝም ዘመን የነበረው የአንዳንድ የአገልጋዮች ህይወት መሰጠት ምንም እንዳልሆንኩ ለራሴ ነበር የሚያሳይና የበለጠ የበለጠ ራሴን እንድሰጥ፣ የበለጠ ጌታን እንዳከብር፣ ያለሁባቸው መከራዎች ምንም እንዳይደሉ እንድቆጥር ያደረገኝ ነገር አለ። እና ወንጌል ሁል ጊዜ ከመከራ ተለይቶ በጭራሽ አይታይም።
እውነት።
ወንጌልና መከራ በፍጹም። ጌታ ኢየሱስ ራሱ ስለ ጴጥሮስ ሲናገር ምንድን ነው ያለው? እኛ ሁሉን ትተን ተከተልንህ አለው። ሁሉን ትተን የተከተልንና ምንድን ነው የምናገኘው አለ። እንግዲህ የሚገርመው ምን እንደሚያገኝ ሳይተምን ወጥቷል ወይ ይሄ ሰውዬ እላለሁኝ። ምክንያቱም ተምነህ የምትወጣው ህይወት ነውና ምን አለው ጌታ ሲመልስለት?
እውነት።
በምድር 100 እጥፍ አለው፣ በሰማይ ደግሞ የዘላለም ህይወት ከስደት ጋር።
እውነት። Wow።
እና ስደት በጭራሽ እውነተኛ ወንጌል ከሰበክ ስደት አለ።
እውነት።
ስደቱ በየትኛውም አቅጣጫ ነው።
ትክክል።
በእርግጥ አንዳንድ ጊዜ ሰዎች በራሳቸው ስደት በራሳቸው ስህተት መከራ ሊያመጡ ይችላሉ። እሱንም መጽሐፍ ቅዱስ ይናገራል። ግን ስለ ወንጌል ነው የሚለው ጌታ። ስለ ወንጌል ሰው ብዙ ነገር ሊተው እንደሚችል እና በእኛ ዘመን የነበረውን ክርስትና ሳየው ራሱ የነበረው መንግስት እንትኑ ወንጌሉን ውበት ሰጥቶታል።
እውነት።
ማለት እንዲጠራ አድርጎታል።
እውነት።
አዎ በመከራ ውስጥ ነው የሚጠራ። ማንም ሰው አገልጋይም ይሁን ክርስቲያኑም ይሁን ማጥሪያው መከራ ነው። ማጥሪያው ስደት ነው።
እውነት።
ወንፊት ነው። ትክክለኛ ወንፊት ነው። ስለዚህ አሁን ሐዋርያት የጠሩት የት ጋር ነው? ስደቱ ላይ ነው እንጂ እስከዛ እኮ ያው አብረውት ነበሩ።
እውነት። እውነት።
በኋላ ግን እግዚአብሔር ያው ስለመረጣቸው ጌታ ኢየሱስ ደቀ መዛሙርት ስላረጋቸው ተስፋ ቃልም ስላላቸው ከዛ ተመልሰው መንፈስ ቅዱስን በኃይል ከተሞሉ በኋላ ለብዙ መከራ ተዳርገው ጌታን አክብረው አልፈዋል። ግን ስለ ጥራት አሁን ሳይ ወይም የትኛው ነው ስል እኔ በዛን ዘመን መከራ ነበር የሚመስለኝ። ያ ግን እውነት ለመናገር ትልቅ መከራ ግን አሁን ነው ቤተክርስቲያን ውስጥ ያለው።
Wow።
ትልቅ ስደት ምለው ፈተና የምለው ያሁኑን ነው። ያኛው መከራ ቤተክርስቲያን በጣም አጥርቷታል፣ በጣም ከፍ አድርጓታል። ደግሞ በጣም ቆራጦች ናቸው። በመንግስት ወይም በሌላው የሃይማኖት ክፍል የሚመጣው መከራ እሱ ቀጥታ ወንጌልን ነው የሚነካው።
እውነት።
ግን በግል ኖሮህ ራሱ ሰይጣን በብዙ መንገድ ይመጣል። አሁን የማየው ግን ያልሆኑ ጥቅሶች እየተጠቀሱ የተገኘውን እድል ሁሉ መጠቀም ነው የምታየው። እና ጥራት ብዙ የለውም።
Wow.
ብዛት አለ፣ በጣም ብዛት አለ። ግን ወደ ጥራቱ ስትሄድ ግን እውነተኛው ወንጌል አይደለም።
Wow.
የሰዎች ፍልስፍና፣ የሰዎች እውቀት ተጨምሮበታል። አሁን ለዚህ ሐዋርያት በጣም ይናገሩታል። ለምሳሌ ጴጥሮስ ሲናገር በሁለተኛ ጴጥሮስ ምዕራፍ 2 ላይ በጣም የሚገርም ቃል ነው የሚናገረው። ሐዋርያት ራሳቸው፣ ጳውሎስ ራሱ ለጢሞቴዎስ የሚናገረው ነገር አንድ አገልጋይ እንዴት ጥሩ ንጹህ መሆን እንዳለበት፣ ያለ ነቀፋ መሆን እንዳለበት፣ ያለ ድፈት መሆን እንዳለበት ተጠንቀቅ እያለ ጢሞቴዎስ እንዴት እንደሚመክረው፣ በተለይ ቅድስናን በተመለከተ፣ ንጽህናን በተመለከተ ማንም በሱ እንዳይሰናከል፣ ያውም እንደው ከክርክር ከምናምን ነገር ራቅ ነው የሚለው።
እውነት። Wow. እውነት።
በጣም ይገርማል። እና ትክክለኛ የአንድ አገልጋይ ጥራት ሊኖረው እንደሚገባ ሐዋርያው ጳውሎስ ለጢሞቴዎስ በጣም ይነግረዋል። እዛ ጋ ነው አንድ አገልጋይ፣ እውነተኛ አገልጋይ እዛ ጋ ትልቅ ነገር ማግኘት ይችላል። ጳውሎስ ለጢሞቴዎስ የተናገረው ማደግህ በነገር ሁሉ ይገለጥ፣ በነገር ሁሉ የተፈተነውን ራስህን ልታቀርብ ትጋ፣ ተጠንቀቅ። እንደዚህ አይነት ሰዎች በመጨረሻው ዘመን ይመጣሉ፣ የራሳቸውን ጥቅም የሚፈልጉ፣ ገንዘብ የሚወዱ ይላል።
Wow. እውነት።
በጣም ብዙ ነገር። አንተ ግን የእግዚአብሔር ሰዎች ከዚህ ሽሽ። እና quality ነቱ እሱ ጋር ነው። ቅድስና በጣም በተለያየ መንገድ ነው ቅድስና መቼም። እና በዛ ዘመን ጥቂት ነው ሰው፣ ብዙ ደፍሮም ወደ ጌታ አይመጣም። ከመጣ ግን ጸንቶ ነው የሚቆመው።
የሚገርም።
እና አገልግሎታችን በጣም የሚገርም ነበር። የጥበብ የተሞላ፣ ጥንቃቄ የተሞላ፣ ጭከና የተሞላ፣ ያው በየሄድክበት የሚያስርህ ሞልቷል። የሚያስርህ ነው የቀበሌውም ሊቀመንበር ካድሬው ምናምን ሁሉ ያው ይሰጠዋል። የታወቅህ ነህ፣ አገልጋይ ከሆንክ የታወቅህ ነህ። እና ባለበት በቃ እንደዚህ አድርግ፣ በገባበት በወጣበት ተብሎ ኃላፊነት ይሰጣቸዋል የመንግስት አካላት። በቃ የእግዚአብሔር ልዩ ጥበቃ ነው እንጂ በየቀኑ እንደተፈለክ ነው።
የሚገርም።
እና ያ ትልቁ ስደት እንዳለ እያወቅህ ነው ወንጌል የምትሰብከው።
አሜን።
በእምነት ነው የምትዘራው ደግሞ።
እውነት።
እና እንትኑ እኔ የሚገርም ነው በዛን ዘመን ስደት ያልሁት እንዴት እንደጠቀመን፣ ቤተክርስቲያንን ጠርታም ጠንክራም እንድትወጣ አደረጋት።
አሜን።
አሁን ያ መሰረት ነው። አንዳንድ ሰዎች ሲናገሩ አዝናለሁ። ምንም እንዳልተደረገ፣ እነሱ አሁን ጤናማ አገልጋዮች እንደሆኑ፣ እነሱ አሁን ስኬታማ እንዳደረጓት ቤተክርስቲያንን ሲናገሩ፣ እንደገና ተከታዮቻቸውም ያን ሀሳብ ሲሰጡ በቃ ታሪክ የማያውቅ ትውልድ ነው እላለሁ እንጂ ኢትዮጵያ ውስጥ በጣም የሚገርም ጠንካራ አባቶችና እናቶች የመሰረቱት ወይም ምሳሌ የሚሆኑ የነበሩበት ነው።
የሚገርም።
አሁን ዱካው ጠፍቷል ማለት እችላለሁ። ቅሬታ የለም ብዬ አይደለም፣ ግን የድሮ ውበቱ የለም።
ትክክል። ያ።
ከምን አንጻር ነው የምለው? ካለመዳን ነው።
እውነት።
አዎ አሁን revival ብዙ ጊዜ revival የእግዚአብሔር ሀሳብ ብቻ የሚገለገልበት time ሳይሆን ብዙ ሰዎች ይገባሉ ቤተክርስቲያን ውስጥ የሚመስል። አሁን እስራኤላውያን ከግብፅ ሲወጡ ብዙዎች አብረው ወጡ።
እውነት ነው።
ግብፃውያን ሁሉ ወጡ አብረው፣ በጋብቻም በምንም የተሳሰሩ ሊሆኑ ይችላል። ምክንያቱም 430 ዓመት ሲኖሩ በቃ ተዋህደዋል።
እውነት። እውነት።
በኋላም እኮ በመንገዳቸው ላይ ያስቸገራቸው የግብፅ ጣዖት ነው።
እም፣ እም፣
ምክንያቱም እዛም ለምደውት ነበርና እግዚአብሔር ሲቀድሳቸው ከበዳቸው። ስለዚህ ይመኙት ነበረ።
wow፣
ወደ ከነዓን እየሄዱ ልባቸው ግን ግብፅ ነበር።
እም፣
ለምን? የተለማመዱት ብዙ ነገር አለ።
እውነት።
ስለዚህ ሲወጡ አብረው ነው የወጡት። እነዛ ሁሉ ለሙሴ በጣም ያስቸግሩት የነበረ ሁሉ እስራኤላውያን ሳይሆኑ ውስጣቸው ግን ግብፃውያን ናቸው።
እም፣ የሚገርም።
አሁንም revival ብዙ ጊዜ ሁሉንም ነው የሚገባው።
እም፣ እም፣
እና አንዳንድ ቦታ ተናግሬዋለሁ። እግዚአብሔር በሰጠኝ ስፍራ ቤተ ክርስቲያን ህንፃው ሲከፈትና ህንፃው ሲሰጣት የሰው መምጣት ነው ያየችው
እም፣
እንጂ ጥንቃቄ አላረገችም። በጣም የሚገርመው አንድ ጊዜ ትዝ ይለኛል፣ እግዚአብሔር ለእኔም የተናገረኝ ለሌሎችም የተናገረው ነው። ደብረ ማርቆስ ውስጥ ከባድ ስደት ነበረብኝ።
እም፣
መጀመሪያው ላይ ከስሬ ቤቴ በፊት ከመታሰሬ በፊት እንደው መሰራቱ ይቀለኛል።
እም፣ እም፣
በስደቱ ያሳለፍኩትን ነው ማረሳው እና ማደሪያ ሁሉ ያጣሁበት ጊዜ አለ። ራሴ ፈቅጄ ማለት ነው።
እም፣
ወገኖችን በቃ እኔ ጫካ ብውል ይሻላል፣ በቤታችሁ ከተያዝኩኝ መንግስት እናንተንም ልጆቻችሁንም ቤታችሁንም ስለሚጎዳ እኔ ልውጣ ብዬ አንድ ወንድም እንደውም እስካሁን ተጠቅመንብሽ እንዴት ነው እኛ አንቺ ጫካ እያደርሽ እንዴት ነው እኛ ቤታችን ዘግተን አንጀታችን ይችላል ወይ ብለው ያለቀሰበት ጊዜ አለ።
እም፣ እም፣
አልረሳውም።
እም፣
እና በዛን ጊዜ ጫካ ነበር ማመሸው።
yeah፣
ከባድ ጊዜ ነበር። ያው ስሜ ተላልፏል በየቦታው ስንታየው መንግስት የምትባል ትያዝ ተብሎ እና ያው በዛ ምክንያት እንደው ስንታየው መንግስት የምትባልም ሴት ተገኝታ ከተማ ውስጥ ተይዛለች።
እም፣ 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 እም፣
ጴንጤ አለመሆኗን ለማረጋገጥ ብዙ ብላለች፣ አይደለችም። ግን ያን ያክል ከባድ ነበር።
እም፣
በየገዳማቱ ስሜ ተላልፏል።
እም፣
መውጣት አልችልም ነበረ እና መሪዎች በጣም ነበር የሚቸገሩት። እንደውም በእኔ ምክንያት አንድ አመት ሙሉ ሁለት የቤተክርስቲያን መሪዎች ታስረዋል። እሷን አምጧትና እንፈታችኋለን ተብሎ በዛ ከባድ ችግር ውስጥ ጫካ ያመሸሁበት ጊዜ አለ።
እም፣
በቃ እስኪመሽ እንኳን ብዬ እና ያን ቀን እግዚአብሔር ተናገረኝ። ይሄን መንግስት ቀይረዋለሁ አለ።
wow፣
ብለው ዓይንሽ እያየ ይሄንን መንግስት ነው የምቀይረው አለ። ግን ታላቅ ነገር ይሆናል አለ። ግን ጥንቃቄ ዝግጅት አልሆነም።
እም፣
ምክንያቱም ያ ይሆናል ተብሎ የሚጠብቅ መሪ አልነበረም።
እም፣
ችግራችን በጣም ከባድ ስለነበረ በየትኛውም አካባቢ መልእክቱ እንደመጣ እንሰማ ነበር፣ እግዚአብሔር አዲስ ነገር እንደሚያደርግ።
እም፣
ግን አዲሱን ነገር ብቻ ነው እንጂ ሰው ሁሉ የጠበቀው ከኔ ጀምሮ ከሆነም ብለን።
እም፣
ምክንያቱም አንዳንድ ጊዜ ሁኔታዎች ስንሆን እግዚአብሔር ሲናገር የሚሆን አይመስልም፣ ሁኔታው የሚያልፍ ስለማይመስል።
እውነት።
ስለዚህ ይሄንን መንግስት ቀይረዋለሁ እና ለህዝቤ ነፃነትን አመጣለሁ። ግን የተዘጋጀ የለም ያለኝን አልረሳም።
እም፣
አሁን ሁል ጊዜ ለወደፊትም አሁንም ቢሆን እግዚአብሔር ከዚህ በኋላ የሚያደርገው ነገር አለ እና ዮሴፍ ትልቅ ምሳሌ ነው።
እም፣
በጥጋብ ዘመን ረሃብ እንደሚመጣ አውቆ ጎተራ እንዲዘጋጅ አስደረገ።
እም፣ እም፣
እንደሱ አይነት መሪዎች ቢኖሩ ኑሮ ሊሆን ያለውን የሚያውቁ እና የሚያዘጋጁ ቢኖሩ አሁን ያለው ችግር አይፈጠርም ነበር ብዬ አስባለሁ።
እም፣ እውነት።
አሁን በጣም ብዙ ችግሮች አሉ ከአቅም በላይ።
እም፣ እውነት።
ምክንያቱም ከስር ከስር ችግሮች ስላልተነቀሉ ያው ችግኝ በችግኝነቱ ነው ዛፍን የምታስተካክለው፣ ካደገ በኋላ ከባድ ነው።
Yeah፣
ስለዚህ ልክ church ሲከፈት የተከፈቱ የተመለሱ ህንፃዎች ሲመለሱ ደስታው ብቻ ነው የታየው።
እም፣ እም፣
ሆኖ የማያውቅ ነገር ስለሆነ እሱ ብቻ ነው የታየው እንጂ ጥንቃቄ አልተወሰደም።
እም፣ እም፣
ያ ጥንቃቄ በጊዜው ያልተወሰደው አሁን ለምሳሌ አብርሃም የልጅ መፈለግ ነው እንጂ ውስጡ ያለው ቀንና ሌሊት ፍላጎቱ ልጅ ነው።
እም፣ እውነት።
ስለዚህ በሳራ በኩል ያው እስከ መቼ ነው ስለ ልጅ እያሰብን እያዘን የምንኖረው? ከዛ ልጁ ይምጣ እንጂ እንዴት እንደሚመጣ የራሱ ጉዳይ። ግን እግዚአብሔር ደግሞ የምናገኘውን ነገር ሳይሆን እንዴት እንደምናገኘው ነው የሚያሳየን። ስለዚህ ቤተ ክርስቲያን አሁን እንትን ማለቷ ህዝብ ብዛት አልነበረም። በየቤቱ በየቤት ብረት ነበር። አገልጋዩ በጣም ውስን ነው። ክፍለ ሀገር እንኳን ብዙ አገልጋዮች አይሄዱም። እኔ እንዳየሁት እንግዲህ
Yeah.
ግማሹ እስር ቤት ነው። ይፈታና ደግሞ ማስጠንቀቂያ ይሰጠዋል። የከፈለው መከራ ያስፈራውና ከዛ በኋላ ደግሞ አዲስ አበባ ነው ሁላችንም የምንሰበሰበው። ትንሽ የሚሻለው እሱ ነው። ከዚህ የተነሳ አሁን የማናቀው የህዝብ ብዛት ሲመጣ በደስታው ነው የፈነጠዝነው ሁላችንም። ይህንን አንዳንድ መሪዎች ጋራ በተለያየ ስፍራ ስንገናኝ ምንድን የት ጋር ነበረ ችግሩ የጀመረው ስንል አንዳንዶቻችን ተስማማን። ምክንያቱም እንደዚህ አይነት ነፃነት ይገኛል ተብሎ ስላልታሰበ በጣም ሰው ሁሉ መሪዎች በሙሉ ልባችን ያረፈው ነፃነቱ ላይ ነው።
Yes. እውነት።
በነፃነት የሚመጣውን ችግር ቤተክርስቲያንን ልናድናት በሯ ላይ አልቆምንም። ፈታሽ ሰዎች አልነበሩም። በቃ ግቡ ነው ሁሉ። ከዚህ የተነሳ አሁን ያደገ ችግር ሆነ እና ጥራት የለውም። የህይወት ጥራት የለውም።
Yes.
የአኗኗር ጥራት የለውም። የአገልግሎት ጥራት የለውም። እግዚአብሔር የጠራቸው አሉ፣ ሁኔታ የጠራቸው አሉ፣ ጊዜ የጠራቸው አሉ። እሱ ነው አሁን እግዚአብሔር በጠራቸውና እግዚአብሔር ባልጠራቸው ትልቅ ልዩነት ነው የምናየው አሁን።
እውነት።
ምክንያቱም እግዚአብሔር የጠራቸው አገልጋዮች በየትኛውም የአገልግሎት ዘርፍ ማለት ነው ባህሪያቸውም፣ ህይወታቸውም፣ አካሄዳቸውም፣ ዓላማቸውም እግዚአብሔር ማክበር፣ እሱን በህይወቴ አይቻለሁ። እኔ በነበርኩበት የህይወት ዘመን ማለት ነው፣ የአገልግሎት ዘመን በየክፍለ ሀገሩም ቢሆንና እግዚአብሔርን መፍራት አለ፣ ጥንቃቄ አለ። ሌላው ደግሞ የእግዚአብሔር ስም በዛ ዘመን አይሰደብም ነበር። የክርስቲያኑ ህይወት በጣም quality ነው። ማንም ሰው ደግሞ የትም ሲያገኝህ ክርስቲያን መሆንህን ያውቃል።
Yeah.
በጣም ይገርማል። እና ኮፒ የለም፣ ኮፒ አይደረግም። ሁሉም ሰው እንደወረደ የሚያገኘው ነገር አለ። ያንን ነው የሚያካፍለው። እና ደግሞ በመንፈስ ነው። በቃ ይሄ ኑሮ ለማሸነፍ በዘዴ የሚደረጉ ነገሮች ሁሉ የሉም። እንደውም በምክንያት እንዳንበላ ሁሉ፣ ምክንያቱም ወንጌሉ እንዳናሰድብ ማለት ነው። ምግብ እንኳን ካልተሰጠን ስጡን ብለን አንበላም። በጣም የሚገርም ነው። ሳምንት ቢሆን 15 ቀን ቢሆን እንግዲህ አሁን እውነት ነው የምነግርህ፣ በፍጹም ካልተሰጠን በቃ ወንጌል እኮ ራሱ በቂ ነው፣ ቃሉ በቂ ነው
Wow፣ የሚገርም ነው።
የሚያሰኝ አይነት ነው እንትኑ። እና አሁን ብዙ መከራ።